ከብዙ ጥቂቱን ልንገርሽ የኔ ውድ የማዳሟ ቅመም፣ ሳታውቂ የምትበይ እያወቅሽ የምትበይ መንገዶች እንዳሉ አውቃለሁ። ወንዶች በሉኝ ብላችሁ ስታለቅሱ ስሰማ ያመኛል። በዚህ ምድር ላይ የሰው ልጅ ገንዘብ አይበላም። በነገራችን ላይ ከማይበሉ ገንዘቦች መካከል ሁለት አካላቶችን ልንገራችሁ። አንደኛው ወታደር ገንዘብ፣ ሁለተኛው የእህቷ አረብ ሀገር ያለችው እህቷ ገንዘብ እንዴት አድርጋ እንደምታመጣ እሷና ወታደር ያውቃል። ሌላ ክፍለ ሀገር ልጆች ሌላ ቦታ ላይ ያሉት አረብ ሀገር ስትሄድ የሚዛቅ ገንዘብ መስሎ በፍቅር አታሏት ብዙ ለመብላት ብዙ ይጥራል። በቅድሚያ ደረጃ ላንቺ ይህንን የሚጠይቅ ወንድ ያንቺ ነው ያንቺ አይደለም የሚለውን ጠንቅቀሽ እንድታውቅ እፈልጋለሁ። የመጀመሪያ በስስ ብልትሽ ገብቶ ወይ በእናትሽ ወይ በልጅሽ ወይ በአባትሽ ወይ በማንነትሽ ብቸኛ በሃይማኖትሽ ገብቶ የሚያታልልሽ ወንዶች ናቸው። ሲቀጥል ከዛ መጨረሻ ላይ የሚጠይቁሽ ጥያቄ ምን ያክል ዓመት ቆየሽ ይሉሻል። ይቀጥላል። ምን አደረግሽ ይልሻል። ይቀጥላል። መጨረሻ ላይ ላንቺ ያለውን ነገር ይመክርሻል። ይቀጥላል። ይሄ አይሆንሽም፣ ይሄ ይሆንሻል ይላል። 15 ቀን ባልሞላ ውስጥ የእውነት የልቤን ሰው አገኘው ብለሽ ሽምድድ ስትይ ባትሪ ዘጋብኝ ይላል። እያለፈ ካርድ ዘጋብኝ ይላል። እያለፈ ሳምንቱን ይዘጋል። ምን ሆነ ነው ስትይ ካርድ የለኝም ይላል። ሞባይሌ ባትሪ ነው ይላል። አየሽ የጥበቡ መንገድ። ልብሽን በሰጠሽው ልክ ደግሞ ገንዘብሽን ለመስጠት አትቸኩይ። ገንዘብ ደግሞ በፍቅር አይለካም። ፍቅርም በገንዘብ አይለካም። የምታሸንፉ በገንዘብም የለም። ገንዘብሽን የጠየቀ አንቺን አይፈልግም። ችግሩን የሚናገር ሁሉ ችግሩን የሚደብቅና ማንነቱን ሳይደብቅ ችግሩን የሚደብቅ እውነተኛ ወንድ ነው። ችግሩን የሚደብቅ እውነተኛ ወንድ ነው። የቸገረውን አይናገርም። ያልፋል ይላል፣ ሰርቼ ይተካል ይላል፣ ደብቆ ይናገራል። ስለዚህ ገንዘብ የተባለው ብለሽ በሜዳ ላይ ራስሽን አታርክሺ። አታሎሽ ወሰደ እንጂ ለእሱ ግን ይጥቀመው። አንቺ ነገ ሰርተሽ ትለወጫለሽ። እንባሽን አታብስሺ፣ ራስሽን አታድክሚ። እንደምትለወጪ ካወቅሽ መስራት አለብሽ። ከሚሄደው ጋር ሳይሆን ከሚመጣው ጋር ተጠንቀቂ። እሺ የነው።
መቼም እኔ እናንተን ሀገር ለማሳየት ወደ ኋላ አልልም። እስኪ ተመልከቱት ይሄንን የሚያምር ሀገር፣ አደይ አበባው፣ አዝመራው፣ ሁሉ ነገር ያችሁት ቡቃያው በግራ በቀኝ። ሽምብራው እየበቀለ። በሬ እየቸከሉ እናትና አባት።
ይኸው ይሄን ይመስላል። መስከረም ሀገራችን ዘንድሮ በቆሎ የለም። በነገራችን ላይ አዝመራውን ከመሸ ነው ዝናብ የጣለው ብለው። ገና ነው ማለት ነው። ትንሽ ትንሽ ነው ገና።